አካል ድማማዬን አንቺ ነሽ ድማማዬ፣ አካል ድምናዬን አንቺ ነሽ ድማማዬ፣ ድማማ ቤቱ ጭርም ያለ ድማማ ያንቺ አካል ሲዘባ፣ ድማማ ያንቺ አካል ሲዘባ፣ ድማማ ሌሊት በመሃል ድማማ ድማማ ያንቺ አካል ሲዘባ፣ ድማማ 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 ድማማ።
አረጌ እንግዲህ ልንዳኝ ነው። ምክንያቱም ይህ ባላገሩ አይደል ነው። ተመልካቾቻችን የዛሬው ፕሮግራም እንግዲህ አስተዋዋቂዎች የባላገሩ አይደል ዳኞች አረጋኸኝ ወራሽ፣ ሶፊ ሱልጣን ኑሪና እኔም አብርሃም ወልዴ ነን። ዛሬ ቆይታ የምናደርገው ከእናንተ ጋር እኛ ነን። እንግዲህ አረጌን እንዴት ነው ሶፊ ምን ትላለህ? ይህን ድምፅ
አረጌ ደስ ይላል። ይህን ዘፈን አላውቀውም።
ይህ ዘፈን ቀደም ሲል በፊትም እንደነገርኳችሁ በተለያዩ ፕሮግራማችን ጊዜ እናቀርብ የነበረው ከዚህ አልበሞች ጋር ብዙ ትስስር ስለነበረኝ በባይተዋር ጎጆ ያለበት አልበም ላይ ያለው ዘፈን ነው። ሙሉን እንግዲህ አድማጩ ፈልጎ ማዳመጥ ይችላል። እንግዲህ ዛሬ አብርሽም እንደተናገረው የዚህ ፕሮግራም አስተዋዋቂዎች ዛሬ እኛ ነን። እንግዲህ ከዳኝነት ወንበር ላይ ወርደን ደግሞ የአስተዋዋቂነት ችሎታችን ምን ያህል እንደሆነ ደግሞ ተመልካቾቻችን እንግዲህ እስቲ ደግሞ እናንተ ደግሞ ታዩናላችሁ። ዛሬ እንግዲህ ዘና ብለን የማስተዋወቁን ስራ ተያይዘነዋል። በተለይም የአምስት ድምፃውያኖችን በካምፕ ቆይታና የአምስቱን የማጣራት ውድድር ያደረግንባቸውን አለፍ አለፍ እያለን እንግዲህ ከዳኞች ጋር አብረን እየተዝናናን እናያቸዋለን።
የምርጥ 25 የባላገሩ ተወዳዳሪዎች የምርጥ 10 ውድድራቸውን እንግዲህ አጠናቀው ለህዝብ መቅረብ ነው የሚቀረው። ምናልባት አንዱን ከአንዱ መጣል ራሱ እስከሚያስቸግር ድረስ ግን በጣም ጥቃቅን ስህተቶች ተፈልገው የግድ ስለሆነ እንጂ 25ቱንም ምርጦች ናቸው ብለናል። ግን ምንም ሆነ ምንም 10 ደግሞ መለየት ስለሚያስፈልግ ሶስታችንም በመጨረሻ የተስማማንበት 10 ሰዎች ለይተን አውጥተናል። እንግዲህ ከዛሬ ጀምሮ እና በሚቀጥለው ሳምንት እነዚህን ምርጥ አስሮች የምናሳውቅበት ፕሮግራም ነው ይዘን የቀረብነው።
በተለይ አሁን እነዚህ 25ቶቹን ለየት የሚያደርገው ደግሞ ሌላው ምንድነው ከኛ ጋር በካምፕ ቆይታ አብሮን ነበሩ እና የተሰጣቸው ነገር ለእኛ እስኪገርመን ድረስ ብዙ ነገሮች ተቀይሮ ነበር። በአዘፋፈንም ሆነ በብዙ በብዙ ነገር፣ በዲሲፕሊን፣ በብዙ ነገር። እና አንዱም በቃ እሱን መስፈርትም አድርገን ሌሎች ሌሎች ነገሮችን መስፈርት አድርገን ከዚህ በፊትም የነበራቸውን ውጤት መሰረት ያደረገ ሌሎች ሌሎችም ነገሮች አይተን እንግዲህ እስቲ
ፕሮግራሙም እንግዲህ ያው ሊቀርብ ነው። ተመልካቾች እንግዲህ ቁጭ ብላችሁ ወዲህ ወዲህ ሳትሉ እንግዲህ ፕሮግራሙን እንድትከታተሉ እንጋብዛለን። የዕለቱ የክብር ስፖንሰራችን የምንጊዜም የጥበብ አጋር ዳሽን ቢራ ነው። የውዝዋዜ ውድድር በኢትዮጵያ ብሔራዊ ቲያትር ነው የተካሄደው። የድምፅ ውድድር ደግሞ በክለብ ኤችቶ፣ ኢምር አድቨርታይዝመንት ለህትመት ስራዎቹ፣ ኩሪፍቱ ሪዞርት ኤንድ ስፓ ደግሞ ለካምፑ ቆይታችን ትልቅ አስተዋጽኦ ያደረጉ ናቸው። ሁሉንም በተመልካቾችና በተወዳዳሪዎች ስም ከልብ እናመሰግናለን።
ይህ ባላገሩ አይድል ነው።
እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ የአይኔ ነገርማ ገና ስንት አለበት። እሷ ወዲያ ሆና የልቤ አይደርስልኝ የልቤ አይደርስልኝ፣ እስኪ ወዲህ ትምጣ ትግባ ትደባብሴ ትግባ ትደባብሴ፣ እንደ ቄሱ ጭራን እንደ እንዝርቷ ብናኝ እንደ እንዝርቷ ብናኝ፣ ይኸው መጣሁላት ደግማ ታንገላታኝ ደግማ ታንገላታኝ። ይረገም ይሄ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት። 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 እግዚአብሔር ይስጥልኝ። እናመሰግናለን። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። በእውነቱ ከምናወዳደራቸው ልጆች በአብዛኛዎቻችሁን መለየት እስከሚያቅተን የደረስ ነው። በተለይም አሁን ብዙ ተለማምደናል፣ በጣምም እናውቃችኋለን። ከእለት ወደ ዕለት እየተሻሻለ የመጣ ነገር ነው። አሁን ደግሞ በጣም ተዝናንተህ ከዚህ ከሚያምር ባህል ቡድን ጋር ያቀረብከው ስራ እጅግ በጣም ደስ የሚል ነው። ወደፊት ብዙ ካንተ እንጠብቃለን። እኛ ብቻ ሳንሆን አድማጮች፣ ወዳጆች፣ ደጋፊዎች በሙሉ ብዙ ይጠብቃሉ። በጣም ግሩም ነው። ተመችቶኛል።
እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
እሺ ቢኒያም፣ በጣም ጠንቃቃ ወይ በድምፃውያኖች ብልጥ ድምፃውያኖች ምንላቸው አይነት ሰዎች አሉ። የዛ አይነት ድምፃዊ ነህ። አስፈላጊ ነው። አንድ ድምፃዊ ላይ ብልጠት በጣም የሚፈለግ ነገር ነው። ብልጠት ከዘዴ ጋር የሚሄድ ነገር ነው። መጠንቀቅ ትንሽ ያለብህ lower ላይ የመጨረሻ ኖቶች ስትዘጋ ያለው ነገር እስከ መጨረሻው መሰማት አለበት። Volume ቢወርድም ትንሽም ብትሆን ግን ቃሏም ራሷ መሰማት አለባት። አለበለዚያ የ measure ጉዳይ ከሆነ ግማሽ መሄድ ይቻላል እንጂ ምንም በቃ በጣም ቆንጆ ድምፃዊ ከምላቸው በጣም ከምጠብቃቸው ሰዎች ውስጥ ነህ፣ ተወዳዳሪዎች ውስጥ ነህ። ራስህን በጣም ጠብቅ። የምትሰራው ስራ ላይም የተማርካቸውንም ትምህርቶች በደንብ ላዩ ላይ ያለህ ሙያ ላይ እንዲያዳብርልህ ቀን ከሌት መስራት አለብህ። በጣም አስደስተኸኛል። በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
ቢኒያም ቆንጆ ነው። በጣም ግሩም ነው። እጅግ በጣም ነው የተደሰትኩት። በዚህ ዘመን ላይ በ tuner ሁሉም ዘፋኝ በ tuner ነው የሚሰራው የሚለውን፣ በእኛ generation ዘፋኝ ጠፍቷል ለሚለው ነገር እንደናንተ አይነት ድምፃውያኖች አንዱ ማሳያ ናቸው ብዬ ነው የማስበው። እና በመረጥከው key በጣም እጅግ በጣም perfect የሆነ pitch ነው የነበረው ከመጀመሪያው እስከ መጨረሻው ድረስ። ቴክኒኮቹም ቢሆን በደንብ ቀለው ነው የመጣኸው። ከዛ በፊት በቂ የሆነ ልምምድ እንዳደረግ ያስታውቃል እና እኔ በግሌ በጣም ነው የተደሰትኩት። ውጤቱን ያው አብረን በጋራ እናየው ነው የሚሆነው።
እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
አንቺን ጆሪ ፍሬ ማዛሽ ያማረ ከሾህ ሐረግ በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ። ዋርካው ተገን ሆኖሽ ለሐሩሩ ጥላ ሲያዩት ያስጎመጃል የፍሬ ዘለላ። በሳማ በቆንትም ባጋም በጋሬጣ በሾህ ተከበሻል በየት በኩል ልምጣ? የወንዙ ዳር መውጫው አዳልጦ የጣለኝ የጭቃ ሾሁ ነው ይበልጥ ያስቸገረ። አንቺን ጆሪ ፍሬ ማዛሽ ያማረ ከሾህ ሐረግ በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። ነብር አንበሳ ሞልቶ በጫካሽ በወንዙ እባብ ነው ያስፈራኝ ባለ ትንፋሽ መርዙ። ከዘንዶ ካዞ ድንገት ከሚውጠው እስስቷን ሳያት ነው የምደነግጠው። አዘግቱን ገደሉን ቧጥጬ ወጥቼ እንጆሬ ጣፋጯን አግኝቼ ረክቼ ተስፋለኝ ልደሰት አልቀርም በምኞት። እኔ አንቺን አልረሳም ድል ካልሆንኩኝ በሞት፣ እኔ አንቺን አልረሳም ድል ካልሆንኩኝ በሞት።
ጥሩ ነው ድምፅህ። ያው ከበፊት ጀምሮም እዚህ 25 ውስጥ እንድትቀላቀል ያደረገ ያለ ችሎታ ነው። ግን ዛሬ ደግሞ ያየሁት ነገር ምንድን ነው? የዘፈን አመራረጥ ያንተ range ህ በጣም በተወሰነ መልኩ ትንሽ ጠበብ ያለ ነው እና ይሄ ደግሞ ዘፈን ያው እንደው cut cut እየተደረገ ስለሚሰራ ነው እንጂ ዜማው ትንፋሽን በጣም ገሎታል። ታችኛው ድምጾቹ ላይ ያሉት ላይ ጥሩ ነው የምትጫወተው፣ ግን ላይኛው ላይ በምትወጣበት ጊዜ የድምፅ range በጣም ውስን ስለሆነ እነዛን ነገሮች መንካት ያስቸግራል። ገባ? እንደ ውድድር ሳይሆን ትንሽ ለእኔ የዘፈን ምርጫ ይመስለኛል ትንሽ አነስ ብሎብኛል።
ብዙ ጊዜ እየተሻሻለ እየተሻሻለ ጥሩ ነገሮች እያቀረብክ ነው የመጣኸው። ቀለምህ በጣም ጥሩ ነው። ጥሩ ድምፃዊ መሆን ትችላለህ። የቅኝት በፊት የነበሩ ነገሮች በጣም እየተስተካከሉ ነው። በፊት በጣም የሚያስቸግረኝ የነበረው ለእኔ የቅኝት መንሸራተት ነገር ነው። አሁን እሱን ሁሉ በጣም ጥሩ የመጣ ነው ያለው። ዘፈን ምርጫ ላይ ትንሽ አስቸጋሪ ነበር ዛሬ የነበረው። ለውድድር ሳይሆን ዝም ብሎ ለማቅረብ፣ ለሰው ለማቅረብ የሚመች ግን ለውድድር የማይሆን አይነት ነው አቀራረቡ።
አጠቃላይ ያለው አቀራረብ እኔም አረጋኝም አብርሃም ካለው ጋር ነው የምስማማው። ማስተላለፍ የምትፈልገው መልእክት ካለ?
በመጀመሪያ ማለት ነው መጥቼ መዝፈኔ ራሱ ለእኔ ትልቅ ነገር ነው። ማለት በጣም ታምሜያለሁ ከትናንትና ወዲያ food poison ምናምን እንትን ብሎኝ መርፌና ሽሮፕ ምናምን እየወሰድኩኝ ነው። እና መጥቼ ራሱ መዝፈኔ ለእኔ ትልቅ ነገር ነው በጣም ማለት ነው። ልቀሩላ ነበር ዛሬ አልጋ ላይ ምናምን ነበርኩኝና አቅሙላ በቃ በጣም እየደከመኝ ነው። ስዘፍን ራሱ ገርሞኛል እዚህ ራሱ መጫወቴ።
በጣም ነው የሚያሳዝነው ይህን ነገር መስማታችን። ምክንያቱም ሁልጊዜ እኔ የምፈራውም ነገር ውድድርም ደግሞ እገሌ ነው አንደኛ የሚወጣው እገሌ ነው ምናምን ተብሎ ግምት ውስጥ እንዳይከተት የሚያደርግ በቃ የተፈጥሮ ነገር የሚፈጠር ነገር አለ። በመጨረሻ ደቂቃ ላይ የሚፈጠረው ነገር አይታወቅም።
ስለዚህ ውድድር ደግሞ በቃ ቀን ይመደብና የዛ ዕለት አንድ ሰው ጠዋት ድምፁ ቢዘጋ ምንም ማድረግ አይቻልም። ለዛ ሰው ተብሎ አይተላለፍም። ደስ የሚለው ነገር ግን አንተ ጥሩ ድምፃዊ መሆን ነው። በራስህ ራስን አሳድገህ ሌላ ትልቅ ደረጃ ለማድረስ የምትጥር መሆኑ ትልቁ ነገር ነው። የዛሬው ነገር ምንም ማለት አይደለም። Even ውጤቱ ገና አይታወቅም። የሁላችሁም ውጤት አይታወቅም። 25 ውስጥ ግን መግባት ነው የመጀመሪያው እኛ እንደ ትልቅ ውጤት ስናደርገው የነበረው። ከዚህ በኋላ አብረን የምንሰራቸውን ነገሮች ሁሉ አብረን ስለምንሰራ ብትወድቁም ብታልፉም ብዙ ልዩነት አይደለም ያለው ህይወታችሁ ላይ ማለት ነው። 10 ውስጥ መግባት ካልገቡት ልጆች ጋር የሚለየው እዚህ ውድድር ላይ ነው። የራሳችሁ ህይወት ላይ ግን የራሳችሁ ጥረት ነው የበለጠ። ስለዚህ ምንም ማለት አይደለም። ግን ያጋጠመ ነገር ግን በጣም ያሳዝናል። ሁሌ የምፈራውና ለሁላችንም ባለን ነገር ላይ አንድ ነገር እንዳንሆን ዛሬ ድምጻችን እኛም ቢዘጋ ሌላ ዳኛ ይመጣል እንጂ በጣም አስቸጋሪ ነው የሚሆነው። ወይ የሆነ ነገር ብንጎዳ ብንታመም የግድ ነው። በቃ ይሄ የተፈጥሮ ነገር ነው። ስለዚህ እናመሰግናለን። እሺ ተመልሰን መጥተናል። ፕሮግራማችን አላለቀም፣ እንዳማረበት ይቀጥላል። አሁን የመጣንበት ዋናው ምክንያት ደግሞ የውዝዋዜ በባህልም በዘመናዊም ያሉ የውዝዋዜ ተወዳዳሪዎችን ሁኔታ ለመናገር ነው። በጣም የሚያስገርም ውድድር ነው እያደረጉ ያሉት። በዚህ ጉዳይ ላይ ሶስታችንም መቼም የምንለው ነገር አይጠፋም። አረጌ እንዴት አያቸው ተወዳዳሪዎቹን?
እሺ፣ እንደሚታወቀው ሁሉ በእውነት ተመልካቾቻችን በባላገሩ አይድል በዚህ ባሳለፍናቸው ጊዜያቶች በዙሮቹ በጠቅላላ ብዙ ግርምትን እየተፈጠረ ያለፈ ፕሮግራም ነው። አሁን ግን ለየት የሚያደርገው ደግሞ የመጨረሻው እንግዲህ season ኣችን እየደረሰ በመሆኑ የልጆቹ ዝግጅት ያደረጉት ስራ በእውነት በጣም ከኛን አስገርሞን ወደ እናንተ ጋር መድረሻው ጊዜ እየተቃረበ ነው ያለውና በተለይ የልጆቹ ዝግጅት እጅግ በጣም ግሩም የሆነና በተለይም በዚህ ዘመን ውስጥ እንደዚህ አይነት ስራ ይሰራል ተብሎ በማይጠበቅበት ሁኔታ ሁኔታዎች ባልተሟሉበት ሁኔታ በተለይ በሀገራችን ያለው በጥበብ ኢንዱስትሪ ውስጥ ያሉት መሳሪያ ለመሟላት አንዳንድ ቁሳቁሶች ባለመሟላት ባለባቸው ችግሮች እንኳን እነዚህን ችግሮች ተቋቁመው እነዚህ ልጆች በእውነት አሁን የደረሱበት ደረጃ ላይ በጣም በሚያስገርም ሁኔታ ነው። እንግዲህ ደግሞ እኛ አይተናቸዋል፣ እናንተ ደግሞ አይታችሁ የራሳችሁን አስተያየት እንድትሰጡን በዚህ አጋጣሚ መልእክታችንን እናስተላልፋለን።
የውዝዋዜ ተወዳዳሪዎች የሚያቀርቡት የ choreography በጣም የሚገርም ነው። እኔ ራሴ አንዳንዴ ሳይ እዚህ ሙያ ውስጥ ሁላ ራሱ እንደዚህ አይነት ተወዳዳሪ ማየት በራሱ በጣም አስገራሚ ነገር ነው እና እያንዳንዱ ቀን ጥረታቸው፣ ምክንያቱም የዳንስ ስራ በባህሪው ብዙ እንትን ይፈልጋል፣ እገዛ ይፈልጋል። ከአልባሳት ጀምሮ የቀን ተቀን training በሚሰሩበት ሰዓት በጣም ብዙ ጉልበት ነው የሚያወጡት እና የሚሰሩትም የፈጠራ ስራ በጣም ከውጭ ከምናያቸው ምንም ያልተናነሰ ነው እና እጅግ በጣም በጣም የሚያስገርም ነው የነበረው።
አዎ በጣም ደስ ይላል። ከውድድሩ ላይ ደግሞ በጣም የብዙ ተወዳዳሪዎች በጣም ደስታ የነበረው አንዱ ደግሞ የክብር እንግዳ ዳኛ የነበረችው እንዬ ታከለ ናት። እንዬ ታከለ ደግሞ የውዝዋዜ ንግስት በመባል ትታወቃለች እና ከብዙ ዓመት የአሜሪካ ቆይታ በኋላ መታ እዚህ ተወዳዳሪዎች ፊት ሆና ከዳኞቹ ጋር ሆና ተቀምጣ ሲያዩዋት የነበራቸው ሞራል ራሱ አንድ ሌላ አቅም ሆኗቸው ነበር። በአጠቃላይ በጣም ያስገርማል። የክብር ስፖንሰራችን የኛው ቢራ የጥበብ አጋር ዳሽን ቢራ ነው። ፕሮግራማችን ይቀጥላል። መልካም ቆይታ።
Come here now, girl.
ውጣ ውጣ በለው፣ ውጣ በለው። ይሄ ነው አሪፍ trick ማለት። የምር ደስ ትላላችሁ፣ ግን ልክ እንደ fanatic color ልብሱ ወይ ደግሞ ሜካፕ እንዳረጋችሁት like የ little bit የ comedy character ውስጥ ለመግባት እንዳሰባችሁት ማለት ነው። ዳንሱ ላይ more አብዛኛውን ወይ ደግሞ ሊያሳምን የሚችለው የ comedy act ኦችን በጣም ብታበዙበት ደስ ይላል ብዬ አምናለሁ።
እዚህ መሀል ላይ አንድ cannon ነገር ተቀባብላችሁት እዚህ ጋር ዘሎ ወጥቶ የሆነ ልጅ የሰራው ነገር አለ። እሱ አካሄድ ከሁሉ ስራ ውስጥ ውስጥ የቀረች ነገር ነበረች። በጣም በሚያምር ሁኔታ ሄዶ ስለነበረ እሱ አካሄድ ማለት ነው። ከዛ ውጪ ደግሞ እዚህ ጋር የሆነች ፒራሚድ ነገር የሰራችሁት ስራ በጣም የሚያምር ነገር ነበረው። እንደዚህ አይነት የቅንብር አካሄዶች የበለጠ እየበዙ ቢሄዱ show ን የበለጠ ያሳምረዋል እንጂ የሆነ የማስጠላት ነገር አይኖረውም። እንደዚህ እንዳለው ዙር ግን ከዙሩ በላይ በጣም አሪፍ ነገር ይዛችሁ ነው የመጣችሁት። ከባለፈው ያደገ ነገር በጣም አሪፍ።
ድህነት ግቡ የሰነፍ ግረት ማጣት ከባድ ነው ያሰኛሃል ሞት።
ምንጃር ከቀየው አይነቃነቅም፣ የራሱን አይነቅም የሰው አያድም።
ያሼ ውይያሼ ውይያሼ ክቻ ውይያሼ በድሩ።
ኩናማ ሲሰራ በራሱ የሚያደምቀው ነገር አለ። ሻኩራ ያስፈልገዋል፣ ዱላ ያስፈልገዋል። ኮፍያውን ብቻ ነው የያዛችሁት። አለባበሱ በራሱ የኩናማ ውበት ነው። ገብቷችኋል? አንዳንድ ከምትቀላቅሉት ነገር ስራችሁን ይዟችሁ ገደል ነው የገባው። እንደውም ኩናማ ቀዘቀዘ። ደግሞ ሙዚቃው ስሰሩ እያደገ እያደገ ነው እንጂ መምጣት ያለበት ሄዶ ቅስቅስ አለ። በጣም ከጠፋ በኋላ እንደገና ደግሞ እንደዚህ መሆን የለበትም።
ልጆች ናችሁ። ፍላጎቱ ፊታችሁ ላይ አለ። በተለይ ጥቁሩ ልጅ ቆንጆ ፈገግታ ስሜት አለው፣ ደስ ይላል። ግን ሜሪ እንዳለችው የአንድን ባህል ጨዋታ ለመጫወት typical ባህሉን፣ አለባበሱን ማሟላት ይገባል እና ጥሩ ነው ፍላጎታችሁ፣ ስሜታችሁ ደስ ይላል። ግን በርቱ፣ መበርታት ነው፣ አለመደናገጥ ነው ይሆናል። አይዟችሁ ልጆች።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መውደድን አይተነው አልፈናል። ታመሃል እንዳልል መልእክት አልደረሰኝ፣ ከአገር ወጣህ አልል አልተሰናበትከኝ። በሕይወት መኖርህን ያየ ሰው ነገረኝ፣ ለመናፈቅ ብለህ ተው አታሳስበኝ። የተጫወትንበት ዳዋ ተላበሰ፣ የተነጋገርነው ውላችን ፈረሰ። ሐዘኔ ሆድ ገብቶ እምባዬ ፈሰሰ። ይህ አይደለም ፍቅር ባንተ የታረሰ። ምነው ጃል፣ ምነው ጃል፣ ምነው ጃል፣ አይ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል።
የሚገርም ነው መቼም። እኔ በጣም በጣም እየተገረም ካምፕ ውስጥ በጣም የሚገርማችሁ ነው። ብዙ ተመልካቾች አይታችሁታል። የሴቶች ተሳትፎ እንደዚሁ በጣም አነስተኛ ነበረ። ሆን ብለው ያደረጉት ነገር ነው የሚመስለውና ለዚህ ለውድድር የተዘጋጁ ነው ይመስለውና እኔ በጣም ምንም አስተያየት የለኝም። በጣም ቆንጆ ነው። ትንንሽ ስህተቶች ይኖራሉ። እነዚህ ስህተቶች ደግሞ በዚህ አጭር ጊዜ ውስጥ የመጡ ነገሮች ሳይሆኑ የቆዩ ናቸው። እነሱ ደግሞ ይስተካከላሉ የሚል ነገር ነው እምነት ያለኝ። በጣም በጣም ቆንጆ ነው ለኔ።
አመሰግናለሁ።
እሺ መስከረም ቆንጆ ነው፣ ጥሩ ነው። አረጋኸኝ በደንብ ካብ ስላረገሽ፣ ሌላውን ደግሞ ከኔ side ያለው ምንድነው የነጻነትን ሁኔታ ለማምጣት ሲባል የመስከረም ቀለም ጠፋ። እሱ እንከን ነው ለኔ። እኔ ሁልጊዜ የምናገረው ነገር የማንንም ዘፋኝ ልትጫወቱ ትችላላችሁ፣ በራሳችሁ ድምጽ ግን ተጫወቱት። ዜማውን ደራሲው ለእናንተ ቢሰጣችሁ እንዴት ነበር የምትጫወቱት? እሱ ነው አሁን ዛሬ ያየሁት ችግር ለኔ እሱ ነው። የ pitch ነገር ትንሽ ትንሽ ነገር ቢኖረውም ግን ቴክኒኩንም dynamics ኡንም ጥሩ ሰርተሸዋል። ለኔ ችግሬ ግን የቀለም ጉዳይ ነው። ያንቺ ቀለም መጥፋት ነው ለኔ አሁን እዚህ ቦታ ላይ ችግር የሆነብኝ።
በአብዛኞቹ ሴቶች ከታች የመጣችሁበት ነገር በ diatonic scale ነው እና አሁን ያው በግዴታም ወደዚህ አገራዊ ስሜት ያሉት melody ዎች ውስጥ ግቡ ስለተባላችሁ ነው ወደዚህ የመጣችሁትና እሱ ነገር በመጀመሪያ ሳደንቅ አላልፈም። ጥሩ ነው። እያንዳንዳችሁ ጥረታችሁን ከካምፕ ጀምሮ እየተከታተልን ነበርና እሱ ነገር በጣም ነው appreciate አደርጋለሁ። ለእኔ እንደውም እስከዛ ድረስ ከመጣሽበት ይሄኛው ዝቅ ብሎብኛል። አንደኛ ጉልበቱ ራሱ ተጨንቀሽ ያወጣሽው ጉልበት ነው። Natural የሆነ ጉልበት አይደለም የተጠቀምሽው ጉልበት። ምክንያቱም ወደ መጨረሻ ላይ ትንፋሹን ላይ ያጠረሽ መጣ እና pitch ም ራሱ እየለቀቅሽ መጣሽ። ይሄ ላንቃ የሚወጡት ነገሮችም በጣም ይረብሹ ነበረ። አብርሃም እንዳለሽ ይሄ የነጻነትን ለማስመሰል የመጣው ነገር በጣም ነበር የሚረብሸው የነበረውና እስካሁን ከመጣሽበት ይሄኛው ለኔ ትንሽ ዝቅ ያለ ነውና አሁን ያለው performance በጋራ ውጤቱ የምናየው ይሆናል። ለኔ ግን ትንሽ ዝቅተኛ ነው።
እሺ፣ አመሰግናለሁ።
እሺ እናመሰግናለን።
ትርጉሙ ምንድነው? ምንድነው ትዝታ? ምንድነው ሰው ማሰብ? ምንድነው ትዝታ? ባክተው የማይሉት የሁሉ ሰው ጌታ ይኸው ሰው ይኖራል በትዝታ ሰበብ፣ ይኸው ሰው ይኖራል በትዝታ፣ የዋሌን ሲጋልብ ትላንትን በማሰብ፣ የዋሌን ሲጋልብ ትላንትን በማሰብ። የትዝታይ ደርሳ በሽታ አትጋለይበት የነገው ተስፋዬን ባይጠፋ ሸረው ትዝታ ቢደርስ ባለፈ ዓመት ዝናብ ዛሬ አይታረስም። በትዝታ ሰበብ ላለፈው ሲጨነቅ ስንት ሰው አለፈ ከአምላክ ሳይት ገነባለው እንጂ ድካሙን ቢያጉላር ለፈረሰው ቤቴ ሳለቅስ አልገኝም። ያለፈ ላይቀየር በከንቱ ይለፋል። ያለፈ ላይቀየር በከንቱ ይለፋል፣ መቼም ሰው ደፋር ነው ፈጣሪ ይገፋል። ትንሽ ልፍ ሲሉን እልፍ እየተገኘን፣ ትንሽ ልፍ ሲሉ እልፍ እየተገኘን፣ ደሃ ነው በልቦ ሞቱን የተመኘ። አቅም አለኝ ብሎ የሰው ልጅ ቢሰፍር፣ አቅም አለኝ ብሎ የሰው ልጅ ቢሰፍር፣ የሰው ልጅ ቢሰፍር፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍር፣ ታሰበ አልታሰበ ከልኮ አይ ታሰበ አልታሰበ ከልኮ ታሰበ አልታሰበ ከልኮ አይ ታሰበ አልታሰበ ከልኮ። ምነው እግሬ ወጣ እንደ ፈረደብኝ ያንተን አንተን ወዲህ መወያ ፈራሁኝ አይኔ በዝቶብሃል ሽሽት
እሺ፣ እናመሰግናለን። በጣም የሚገርም ነው። ውድድሩን ስላንተ አስተያየት መስጠት ሳይሆን እኔ አንድ ነገር ልናገር። በቃ እኔ በዚህ ሙያ ውስጥ ሆኜ እንዲህ አይነት ፈታኝ ነገር በህይወቴ ሊገጥመኝ አይችልም ከዚህ በኋላ። ይሄ ውድድር ምን አይነት ጠንካራ እንደሆነና ልጆቹም በጣም የተደከመባቸው፣ ወደፊት ደግሞ እነዚህ ልጆች ትልቅ ደረጃ ላይ ደርሰው በዚህ ውድድር ላይ በዚህ በባላገሩ አይድል ላይ እኔ ተቀምጬ እነዚህን አይነት ጠንካራ ልጆች በእውነት በማየቴና እጅግ በጣም የሙያው ኢንዱስትሪው ራሱ በቃ ከፍ ያለ ደረጃ ላይ ያደርሱታል የምላቸው ልጆች ስለተፈጠሩ በጣም በጣም ደስ ብሎኛል።
እሺ ኢሳያስ በጣም ቆንጆ ነው። ምንም በቃ እንደዚህ እንደዚህ ነው ልል አልችልም። ስለዚህ ውድድር ግን መናገር የምፈልገው ነገር አለ። ሁለት አይነት ተወዳዳሪዎች ናቸው ያሉት እዚህ ውድድር ውስጥ።
አንድ የሚወዳደሩ የሌሎች ደግሞ የሚዘፍኑ ናቸው። ሁለቱ በጣም ይለያያል። ኢሳያስ በትክክል የምነግርህ ምንድነው፣ አንተ ከሚዘፍኑት ውስጥ ሆነህ በጣም የሚገርም ብቃት አለ። እንደ ውድድር ግን የማይሆንበት ጊዜ አለ። ውድድርን በጣም በሌላ መንፈስ ነው ማሰብ። Performance ሲሆን ደግሞ ለህዝቡ ሲቀርብ ደግሞ ሌላ ነገር ነው። እሱ ደግሞ ከውድድሩ በኋላ፣ ከውጤት በኋላ፣ ከአልበማችሁ በኋላ ምናምን የሚደረግ ነገርም ነው። ስለዚህ እሱን ነው እንጂ ልዩነት የማየው የሚያስገርም በቃ አንዱን ከአንዱ መለየት እስከሚያቅት ድረስ የሚያስገርም ነገር አለ። ሁለተኛ ደስ የሚለው ነገር 25ታችሁም ወንድምና እህት ሆናችሁ በካምፕ ቆይታችሁ ውስጥ ያሳያችሁት ፍቅር በጣም ያስደሰተን ነገር ነው። አንደኛ ሁለተኛ ማንም ይውጣ ስለ ውድድሩ አንደኛ ሁለተኛ ተውና በዚህ በሙዚቃ ኢንዱስትሪ ውስጥ ለሀገራችሁ የምታበረክቱትን ነገር አንዳችሁ የሌላችሁ ነገር አንዳችሁ አላችሁ። ስለዚህ አንድ ሰው አንደኛ የወጣ ብቻውን ምንም አያረግም። ስለዚህ ተያይዛችሁ አብራችሁ የምትሄዱበትን መንገድ ከዚሁ ብታስቡና ትልቅ ቡድን እንደሚሆን ተስፋ አደርጋለሁ። ግን አንተ ዛሬ ላሳየው ብቃት ያው ቆሜ ነው ያጨበጨብኩን።
እሺ ኢሳያስ በጣም ቆንጆ ነው፣ በጣም አሪፍ ነው። እስካሁን ያልተገለጸው ሀሳብ ምንድን ነው? ከመጀመሪያው ዙር እስካሁን ድረስ ይሄኛውን ሳይጨምር ማለት ነው እስከ አራተኛው ዙር የጥላሁንን ዘፈን ነው እየተወዳደርክ የመጣ የነበረው። ለምንድን ነው የልጅ ሁል ጊዜ ጥላሁንን የሚሰራው የሚለው ጭንቅላቴ ውስጥ ሁሌ ይመላለስ ነበርና በአሁን ላይ ይዘህ የመጣኸው ነገር ከጥላሁን ውጪ የሌላ ዘፋኝ ስራ ነው ይዘህ የመጣኸውና ይሄም አንዱ አቅምህን የሚያሳይ ነው። የአስቴርን እኔ ደጋፊ አይደለሁም በግሌ። የአስቴርን የሰራበት መንገድ ትንሽ እንደ የቀልድ ነገር ነው የሚመስለው አቅምህን ቢያሳይም ማለት ነው። የማዲንጎን የሰራህበት እንዴት እንደቀለለህ እንዴት relax አድርገህ እንደሰራኸው በጣም በቃ በጣም እጅግ በጣም ነው ያደነኩህ። በጣም ቆንጆ ነው። ሌላው አብርሃም የጠቀሰልህ ነገር ነገ ውድድር አለ ሲባል ዝም ብለህ ተነስተህ የምትመጣው ነገር አለ። ስለገባህ ነው የሳቀው። አዎ እሱን ነገር በደንብ በቃ ውድድር ከሆነ ውድድር ነው መሆን ያለበት እና እሱን ነገር ብታስተካክል ጥሩ ነው። ከዛ በተረፈ እጅግ እጅግ በጣም አሪፍ ነው። በጣም በጣም ቆንጆ ነው።
አመሰግናለሁ። በመቀጠል ከብዙ ውድድሬ እስከዛሬ ከተወዳደርኳቸው አንድ ውድድሬ ላይ ብቻ ትንሽ በህመም ችግር ተካፍላ ማታውቀው እናቴ በመሀሌ ዛሬ ትገኛለች። ይሄም አንዱ ደስታዬ ነውና አመሰግናለሁ። እግዚአብሔር ያክብርልኝ።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
Faatima. Hawwaatti Zaharaatti sundumattuu himaati dida caffaatti wal haa garru laftaree taphanna.
Tole, in dhufna.
More, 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 more.
እኔ አሁን ካየሁት ስራ ላይ ምንም የማወጣው ነገር የለም። ምንም።
የታወቀ ነው፣ የታወቀ ነው።
እኔ ሁልጊዜም እነዚህ ልጆች በጣም የምወድበት አንድ ነገር አለ። በራሳቸው ነው የሚሰሩት። የራሳቸውን ፈጠራ ነው እዚህ ጋር እያየነው። ማንም የሚያግዛቸው የለም። እንደ ስማቸው እውነትም ዘማች ናቸው መጨረሻው ድረስ።
Nice, yes, በጣም አንድ የ stage performer ወይ ደግሞ መድረክ ላይ ትርኢት የሚያቀርብ group ወይም ደግሞ የግል ተወዳዳሪ ማሟላት አለበት የሚባሉት ነገሮች እዚህ ጋር 11 አሉ። ስለ እውነት ማለት ነው። እናንተ ሌላ level ወደ 12ኛ ሊሆን የሚችል እይታን ሁሉ አሳይታችሁናል። በጣም በጣም ከልብ ማለት ነው። ደስ ትላላችሁ።
የወደድኩት ምን እንደሆነ ታውቃላችሁ? እንዳለ ሴት ልጅ የሚሰራውን ስራ እየሰራችሁ ከጉልቻችሁ ጀምሮ የመጎጎ ክዳን ሁሉ ነገሩ በጣም ነው ደስ ያለኝ። በተረፈ እግዚአብሔር ይርዳችሁ።
ዝም ብላችሁ ብታስተውሉት እጃቸው ያለው ከነ እንሾሽላው እጃቸው ላይ በጣም የሚገርም ነው። ማንም አድርጎት የማያውቀውን ነገር ተጀምሮ እስኪያልቅ ድረስ ማለት እስካሁን ባሉበት ደረጃ ድረስ እኔ ምንም አይነት ዘመናዊ ነገር አይቼባቸው አላውቅም። በባህል ነው በሚገርም ሁኔታ ማለት ነው።
ባህል ላይ በጣም እንደዚህ ብዙ ነገር ሊሰራ ይችላል ብዬ ብዙ ጊዜ አላምንም ነበር። የተወሰነ ብቻ ይኬዳል ብዬ አስብ ነበር። እናንተ የሰራችሁት ነገር በጣም ብዙ ነገር መስራት እንደሚቻል ባህል ላይ አሳይቶኛል። ለምሳሌ በጣም የወደዱት ድንገት ወደፊት ውድቅ ስትሉ ከኋላ ጀርባቸውን ሰጥተው የተቀመጡ ነው ምናምን የሰራችሁት ስራ አለ እና በጣም ብዙ ነገሩ ከጠበቅኩት በጣም በላይ ነው።
እንዬን ምን ትሏታላችሁ?
እንዬ በጣም እንወዳት ተወዛዋዥ ናት፣ ምሳሌያችን ናት። እሷ ጋር ዳኛ ሆና ለእኛ ራሱ በመቅረቧ በጣም ነው ደስ ያለ። በእሷ ዘመን እዚህ ራሱ ተገኝተን ለእሷ ፊት መቅረባችን በጣም እድለኞች ነን ከሚባለው በላይ።
በአንድ ቃል ምን ትሏታላችሁ?
በጣም እንወድሻለን።
ያ
በጣም ደስ የሚል ነገር ነው ያየሁት። ለመጀመሪያ ባላገሩ አይድል group በጣም የምወደው የማከብረው ቡድን ነው። ያም የሆነበት ባላገሩ አይድል ማለት ደንበኛው ባህሉን ለማስፋፋት የተሰባሰበ group ነው። ባላገሩ አይድልን በጣም የምወደው የማከብረው ቡድን ነው። አሁን ደግሞ እግዚአብሔር ብሎልኝ እኔ የምወልዳችሁ በወልዳችሁ ማደርስ ልጆች ናችሁ፣ በጣም ልጆች እና እናንተንም እዚህ ቁጭ ብዬ አይቼ እንደዚሁ አስተያየት ለመስጠት መታደሌ በጣም እድለኛ ነኝ። እግዚአብሔርን በጣም አመሰግናለሁ። አሁን ያየሁት በቃ ደንበኛ ባላገሩ አይድልን ወክላችሁ ይሄው እንዳለ የባላገሩ ቅርሳ ቅርሶች እንዳሉ እናንተም አለባበሳችሁ፣ ፈገግታችሁ ከልብ የምትጫወቱ መሆናችሁን ፊታችሁ የሚገልጽ በጣም ጎበዞች በባህላችሁ የምትኮሩ ግሩፖች ናችሁና በጣም ወዳችኋለሁ። በጣም በርቱ። በጣም ደስ ብሎኛል።
በጣም አሪፍ ነው። መልካም ጊዜ።
ክቡራን ተመልካቾቻችን ፕሮግራማችን እንዴት ነበረ? በጣም እንደተዝናናችሁ እርግጠኞች ነን። እንደምታውቁት እናንተ እንግዲህ በቤታችሁ ቁጭ ብላችሁ አራተኛ ዳኛ እንደሆናችሁ ነው የምናስበው። በጣም ፈታኝና በእውነት በውድድሩ ሰዓትም እኛም በጣም የተቸገርንባቸው ልጆች መሆናቸውን እናንተ የምታረጋግጡ ትችላላችሁ። በተለይም እነዚህ 25 ልጆች በእውነት ከኛ ጋር የሚቆዩና በውድድሩ ኖሩ አልኖሩ የሚለው ሳይሆን በዚህ ጊዜ ውስጥ የወሰዱትን ትምህርት ተግባራዊ አድርገው ለቀጣይ ሕይወታቸው የሚረዳቸውን ነገር ብዙ ነገር ከትምህርቱ አግኝተዋል ብለን እናስባለን። እንግዲህ ወደፊት ደግሞ ያሉን ፕሮግራሞቻችን ሌሎቻችሁ ያላችሁን ሀሳብ ደግሞ።
አዎ አረጌ፣ አንተም እንደገለጽከው ነው። ምንድነው በዚህ ፕሮግራም ላይ ያያቻቸው ተወዳዳሪዎች በዳንስም ሆነ በድምፅ የወደቁ አይችሉም ማለት አይደለም። በሰዓቱ የነበራቸው performance የመበላለጥ ጉዳይ ነው። ምክንያቱም አንድ ሰው አንድ ተወዳዳሪ ብቻ ነው አሸናፊ ሊሆን የሚችለው። ስለዚህ ያን ግምት ውስጥ በማስገባት የተሰጡትን አስተያየቶች በገንቢ ነገሮቹ ማየት ያስፈልጋል የሚልም አስተያየት በዚህ አጋጣሚ ለዳንስም ሆነ ለድምፅ ተወዳዳሪዎች ማስተላለፍ እንፈልጋለን።
ውድድሩ እንግዲህ ትንሽ መስፈርቱ ከባድ ነበረ። ምናልባት በመድረክ ላይ ባቀረቡበት ሰዓት ከሚያቀርቡት ከነበረው የተለየ ደግሞ በካምፕ ቆይታቸው የነበረው የስነ ምግባር ራሱ ሁኔታና ሌሎች ሌሎችም ነገሮች የተካተቱበት ነበረ። በእርግጥ 25ቱንም በስነ ምግባር ያሳለፍናቸው ይመስለኛል። በጣም ጥሩ ጊዜ በካምፕ ውስጥ ጥሩ መልካም ባህሪያቸውንና መደጋገፋቸውን ያሳዩበት ስለነበረ እሱ ብዙ ነጥብ ያስቀነሰባቸው አይደለም። አብዛኛዎቹን ግን ቢሆንም በተለያየ የነበራቸውን ተሳትፎ፣ በካምፕ ውስጥ የነበራቸው ተሳትፎና ማንነታቸው እንዳለ ግምት ውስጥ ገብቶ ነው እንግዲህ እነዚህ 10 ምርጥ የባላገሩ ተወዳዳሪዎች የተመረጡት። ግን ለተመልካችም ለነሱ መናገር የምንፈልገው በጣም በአጭር ልዩነት፣ በጣም በጠባብ ልዩነት የተሸናነፉ ሁሉ አሉ። ስለዚህ ቅድም እንዳላችሁት እናንተም 25ቱም ምርጦች ናቸው። 25ቱም ሙሉ አልበም ሰርተው ለህዝብ ማቅረብ የሚችሉ ናቸው። ግን ከውድድሩ ክብደት የተነሳ ግን ያው አንደኛ፣ ሁለተኛ፣ ሶስተኛ የሚወጣውን ሰው ለመምረጥ ወደ ምርጥ 10 ከዛ ወደ ምርጥ አምስት እየሄዱ መሄድ ግዴታ ስለሆነ አይነት ነው። ምርጥ አስሮቹ ተመርጠዋል። በሚቀጥለው ሳምንት አካባቢ በሚኖረው ውድድር ደግሞ የምርጥ አምስት የሚመረጡበትን ውድድር ነው የምናካሄደው። እዛም ላይ መስፈርቱ ትንሽ ጠበብ ያለ መርፌ ቀዳዳ እንደ መሹለክ ያህል የሚሆን ይሆናል። እንደሱ እያለ መስከረም 2 እሁድ በቀጥታ ስርጭት እንግዲህ የባላገሩ አይድል የድምፅም የውዝዋዜ ተወዳዳሪ አሸናፊዎችን የምንሸልምበት ፕሮግራም ይሆናል። እንግዲህ ያ የቀረው ደግሞ 6 ሳምንት ብቻ ነው። በዚህ 6 ሳምንት ቆይታዎች ውስጥ እንግዲህ ስፖንሰሮች እዚህ ፕሮግራም ላይ መጥታችሁ ድርጅታችሁንና product ኣችሁን ስፖንሰር አድርጋችሁ ማስተዋወቁ ለእኔ ብልህነት ነው ብዬ ነው የማስበው። Same time ደግሞ የኢንዱስትሪውንም ደግሞ መደገፍ ነው የሚሆነው። ስለዚህ በዚህ ሁላችሁም እንድትተባበሩን እንጠይቃለን።
እሺ ተመልካቾቻችን፣ በዚህ ፕሮግራም በጣም እንደተዝናናችሁ እናምናለን። በሚቀጥለው ሳምንት የዚሁን ቀጣይ ፕሮግራም ይዘንላችሁ የምንቀርብ ነው የሚሆነው። አስተያየት ካላችሁ ለባላገሩ ቢሮ ሀሳባችሁን ማቅረብ ትችላላችሁ። ምክንያቱም የእናንተ ሀሳብ ስለሚጠቅመን።
ተመልካቾቻችን፣ እንግዲህ የክብር ስፖንሰራችን ምንጊዜም የጥበብ አጋር የሆነው ዳሽን የእኛ ቢራ ነው።
የድምፅ ውድድር የተካሄደው ሁልጊዜ ቤታችን የሆነው ክለብ ኤችቶ ነው። የውዝዋዜው ደግሞ በኢትዮጵያ ብሔራዊ ቲያትር ነው። ኢምር አድቨርታይዚንግ ለህትመቶቹ፣ ኩሪፍቱ ሪዞርት ኤንድ ስፓ ደግሞ ለካምፕ ቆይታ አብረውን ነበሩ። ሁሉንም በተወዳዳሪዎች፣ በዳኞችና በተመልካቾች ስም እናመሰግናለን። ይህ
ይህ ባላገሩ አይድል ነው።
ባላገሩ አይደል ነው።